እንደ አውሮፓውያን አቆጣጠር በ1967 እስራኤል ያካሄደችውን የመካከለኛው ምስራቅ ጦርነት ተከትሎ ጎላን ሀይት ግዛትን የተቆጣጠረችበት ነው። በዕለተ ቅዳሜ እስራኤል በተቆጣጠረችው በዚሁ ስፍራ በሚገኝ የእግር ኳስ ሜዳ ላይ በተፈጸመ የሮኬት ጥቃት ሕጻናትን ጨምሮ 12 ሰዎች ለህልፈተ ሕይወት ተዳርጓል። በተጨማሪም በጥቃቱ 13 ሰዎች የመቁሰል አደጋ ደርሶባቸዋል። የእስራኤል ጦር ጥቃቱ የተፈጸመው ከደቡብ ሊባኖስ በተተኮሰ ሮኬት ነው ሲል ጠቁሟል። የጦሩ ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ሮኬቱ ኢራን ሰራሽ ፋራቅ 1 መሆኑ በምርመራ ተደርሶበታል ብሏል። እስራኤል በኢራን ድጋፍ እንዳለው የሚነገርለትና በሊባኖስ የሚንቀሳቀሰው ሄዝቦላን ለጥቃቱ ተጠያቂ አድርጋለች። የሄዝቦላ ቃል አቀባይ ሞሐመድ አፊፍ ለጥቃቱ ኃላፊነቱን እንደማይወስዱ በመግለጽ ፍንዳታው የተፈጠረው በእስራኤል የጸረ ሮኬት ስህተት ስለመሆኑ ቢቢሲ ዘግቧል። እስራኤልም ለደረሰባት ጥቃት የአጸፋ ምላሽ እወስዳለሁን ስትል ቆይታለች። የእስራኤል የውጭ ጉዳይ ሚኒስትር ሁለገብ ጦርነት ከፊታችን ተደቅኗል በማለት ሲናገሩ፣ ፕሬዚዳንት አይዛክ ሄርዞግ ድርጊቱ አሰቃቂና አስደንጋጭ አደጋ መሆኑን በማንሳት እስራኤል ዜጎቿንና ሉዓላዊነቷን በጽኑ ትጠብቃለች ብሏል። ለይፋዊ የስራ ጉብኝት በአሜሪካ የሚገኙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሄዝቦላ ላይ የበቀል እርምጃ ለመውሰድ ቃል ገብቷል። ይህንንም ተከትሎ ከሰዓታት በኋላም በሊባኖስ ግዛት ውስጥ በሚገኙ ሰባት የሄዝቦላ ኢላማዎች ላይ የአየር ጥቃት ማድረሱን የእስራኤል ጦር አስታውቋል። የእስራኤል አየር ኃይል የሄዝቦላ የመሳሪያ ማከማቻና መሰረተ ልማቶችን ጨምሮ የሽብር ኢላማዎችን መምታቱም ተጠቁሟል። እስራኤል የበቀል እርምጃ አድርጋ በሊባኖስ የሚገኙ የሄዝቦላ ኢላማዎች ላይ በሰነዘረችው ጥቃት የደረሰው ጉዳት ምን ያህል እንደሆነ የተገለጸ ነገር አለመኖሩን ቢቢሲ በዘገባው አመላክቷል።